አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የ2014 አዲስ ዓመታችን ሞቅ ሸምረቅ ደመቅ ብሎ እንደቀጠለ ይገኛል። እንግዲህ አሁን የምንሄደው ወደ አበባ የሆሽ ለምለም፣ አበባ የሆሽ ለምለም፣ ጸጊ ቀጥዩ።
ያው እንግዲህ በተለያዩ ምክንያት ችግር ላይ ላሉ ሰዎች በምንችለው በሙያችን ለነሱ ለመድረስ እንግዲህ ስራ መስራት ደስ ይላልና ዛሬም እንግዲህ ከተለያዩ አርቲስቶች ጋር ሰብሰብ ብለን አበባዮሽ ጨፍረን የተለያዩ ቦታዎች ሄደን ገቢ ለማስገባት ጥረት አድርገናልና እስኪ ያንን ደግሞ ከአርቲስቶች ጋር ሰብሰብ ብለን የጨፈርነውን አበባዮሽ እንመልከተው።
እስቲ ወገብሽን እናያለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
በአንድነት ለሴቶች ለህፃናት ምን ቆመው መሰረት እንድንጥል ደሞ
ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። መሰረት አዛገ እባላለሁ። የመሰረት የበጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። መሰረት የበጎ አድራጎት ድርጅት ደግሞ ህጻናትና ሴቶችን ህይወት መሰረት ለማስያዝ የተቋቋመ ሀገር በቀል ድርጅት ነው። ዛሬ ደግሞ እዚህ የተገናኘ ነው ከጎዳና ላይ እናቶችን ከነ ልጆቻቸው አንስተን እናትን ከልጅ ልጅን ከእናት ሳንለይ ድጋፍና እንክብካቤ የምንሰጥበት ሶስተኛው ማዕከላችን ነው።
ምኑን በልታ ምኗን ታጥባ እናት ልጇን አቅፋ እምባ እና ግዛት እንነሳ።
እንዳያችሁት ጎጆ ሲወጡ እቃዎችን አሟልተን የ3 ወር ቀለብ፣ የ3 ወር የቤት ክራይ ከሰጠን በኋላ ከዛ በኋላ ደግሞ ስራ የሚጀምሩበት ትንሽ ገንዘብ እየሰጠን አይዟችሁ እያለን እየተከታተልን እየተቆጣጠርን ራሳቸውን እና ልጆቻቸውን እንዲችሉ የሚያደርግ ስራ በመስራት ላይ እንገኛለን።
አይቶ የሚያልፍ ዝምታ አይደለም።
እሺ፣ ስሜ ወይንሸት በቀለ እባላለሁ። ትውልዴ ደብረ ብርሃን ወረዳ ውስጥ ነው የተወለድኩት። አዲስ አበባ ከመጣሁ 11 ዓመቴ ነው።
ትዕግስት ይባላል ስሜ። በቃ ብዙ ታሪኮችን አሳልፍ ያለውኝ። መጀመሪያ ላይ ጎዳና ላይ ወጥቼ ነበረ። ጎዳና ላይ የወጣሁት ምክንያት ከጓደኛዬ ተጣልቼ በጣም ሱሰኛ ስለሆነ ስለሚደበድበኝ ምን ስለሚለኝ ነፍሰ ጡር ሆኜ ነበር የወጣሁት።
ስሜ ጫል ተሾመ ይባላል። እኔ የመጣሁት ከቦዮ ሰፈር ነው። ቦዮ ሰፈር ነው የሚባለው ሰፈሩ። ሰውየው በእርግጥ እኔ መንታ መውለዴን ስለሰማ እዚህ ብትገቢ ምናምን ብሎ ቤት ክራይ አልነበረም። በእርግጥ እንደዚሁ እንትን አለኝ። ቤቱ በጣም ያስፈራል፣ ሊወድቅ የደረሰ ነው እና እዛ እየኖርኩኝ እባብ ያስቸግረኛል፣ አይጥ አለ።
አሊማ ተማም እባላለሁ። በጣም ጥሩ ሁኔታ ነው ያለሁት አሁን። ከዚህ በፊት 2 ወር ጎዳና ላይ ነበርኩት። ከዛ በጣም ብዙ ችግር ደርሶኝ ነበር ጎዳና ላይ። አሁን ግን በጣም የመሰረት እጅ ከገባው በጣም ሁኔታ ጥሩ ላይ ነው ያለሁት። ልጆችም እኔም ሁኔታ ይኸው ቤትም አከራይታ ከነይቃ ከነምን ከነምን አድርጋለን ብዙ ሁኔታ ላይ ነው ያለን። ጥሩ ነው ሁኔታችን።
11 ዓመት ስኖር 8ቱን ዓመት ሰው ቤት ነበር የምሰራው። ከዛ ወደ ትዳር አለም ገባሁኝ። በትዳር አለም ደግሞ ትንሽ እንደተቀመጥኩ ቶሎ ፈጥኜ ልጅ ወለድኩኝ። ያው ልጅ ስወልድ እሱ ጥሎኝ ሄደ። በዛ አማካኝነት ደግሞ ሰው ቤት እየተመላላሽ እየሰራሁ ነበረ ልጁንም የማሳድገው። ኮሮና ሲመጣ ወደ ጎዳና ወጣሁኝ። ከቤት ኪራይ የሚከፈልም ሲጠፋ ወደ ጎዳና ወጣሁኝ።
እንግዲህ ይቺ በተለይ የኛ ከተማ የሀገራችን ዋና ከተማ አዲስ አበባ ከተማ በተለያየ ችግር ምክንያት ከሁሉም የሀገሪቱ ክፍሎች ሰዎች መጥተው ያርፉባታል። በተለይ እናቶች ባሎቻቸው ሲሞቱ ወይም ተደፍረው ያልተፈለገ እርግዝና ሲያጋጥማቸው ወይም በተለያየ ችግር ከቀያቸው ተፈናቅለው እዚህ አዲስ አበባ ይመጣሉ። አዲስ አበባ የተለያዩ ህይወትን ለማሸነፍ ሙከራዎች ያደርጋሉ። አልሳካ ሲላቸው ግን የመጨረሻ ምርጫቸው ጎዳና ነው። በተለይ አንዲት እናት ጎዳና ላይ ስትወጣ ደግሞ ልጆቿን ይዛ ነው ጎዳና ላይ የምትወጣው። የጎዳናው ችግር እንግዲህ መቼም ማንም ሰው ማንም ስጋ የለበሰ ሰው ይረዳዋል። በጣም ከእስከ የሚባል ችግር የለም። ረሃብ አለ፣ እርዛት አለ፣ ብርድ አለ፣ ፀሐይ አለ፣ መደፈር አለ፣ መገፋት አለ፣ ብዙ ነገሮች አሉ።
ያንን ነገር ከዛ ውጪ ደግሞ ያንን ነገር በሙሉ ለመርሳት ደግሞ ሱሶች አሉ። የተለያየ ሱሶችን ይጠቀማሉ። እነዛን የሚጠቀሟቸውን ሱሶች ለምሳሌ የምታጨስ ሴት ያቀፈችው የምታጠባው ልጅ ሁሉ የዛ ችግር ሰለባ ይሆናል። ይቅማሉ፣ ያጨሳሉ፣ ማስቲሽ ይስባሉ፣ ሌላም ብዙ ነገር ያደርጋሉ። ህብረተሰቡም ያግልሏቸዋል። እነሱም ከህብረተሰቡ ራሳቸውን አግልለው ነው የሚኖሩት። ይሄ ደግሞ የማህበራዊ ቀውስ ያስከትላል። ምክንያቱም እነዚህ ጎዳና ላይ ያሉ ሰዎች ሁለት ምርጫ ብቻ ናቸው ያላቸው፣ ሆዳቸውን ሞልተው ለማደር።
ላንቺማ አይገባሽ።
እኛ እንግዲህ ወደ 672 እናቶችን ነው በዚህ ፕሮጀክት ተጠቃሚ አድርገን ራሳቸውን ለማስቻል እየጣርን ያለ ነው። በአማካኝ አንድ እናት ሶስት ልጆች ቢኖራት ብለን ብናስብ እንግዲህ በሶስት ስታባዛ በጣም ብዙ ብዙ ቤተሰብ ነው ህይወት የሚተርፍበት። የችግሩን ስፋት፣ የስራውንም ክብደት፣ ውጤቱ ደግሞ ደስ ይላል።
በአንድነት ለሴቶች ለህፃናት ምንቆመው መሰረት እንድንጥል ደሞ ለነጋቸው።
ጎዳና እንዴት እንደወጣሁት ያው ከሱ ጋር ተጣልቼ ልጆቼን ይዤ ወደ ናዝሪቲ ነበርኩት። ከዚህ በፊት ከሱ ጋር 4 አመት ነበር ናዝሪቲ የተቀመጥኩት። ከዛ ከሱ ጋር ተጣልቼ ወጣሁት። ከዛ ሁለት ልጆቹን ይዤ ወደ ጎዳና መጣው። ወደ አዲስ አበባ አውቶቡስ ተራ አካባቢ ላይ ነው 2 ወር የቆየሁት። ቀን ቀን ጎዳና ላይ ውላለሁ፣ ማታ አልጋ ቤት እተኛለሁ። በጣም ብዙ ችግር ደርሶኛል። ልብስም እዛ የወሰዱብኝ ሌቦች አሉ። ብዙ ነገር ወስዶብኝ ነበር። ከነ ልጆቼ ራቆት ምናምን ነበርኩት። አሁን ወደ ድርጅት ካገባው በኋላ ወደ መሰረት በጎ አድራጎት ከመጣው በጣም ጥሩ ሁኔታ ላይ ነኝ አሁን።
ሁለት ልጅ ማሳደግ ከባድ ነው እና መሰረትን የሚመረጥኩበት ምክንያት ለሁለት መንታ ስለሆኑ መንታ ስለሆነበት ለዛ ነው። እና አሁን ለእኔ ምንም እየከበደኝ አይደለም።
ነፍሰ ጡር ሆኜ ወጥቼ ጎዳና ላይ ስኖር የተወሰነ ጊዜያቶች ጎዳና ላይ እንደኖርኩኝ ልጄንም ወለድኩ። ከዛ ብዙም ጊዜያት ጎዳና ላይ አልተቀመጥኩም። አፈሳ የሚባል ታፍሰን ወደ መንግስት ድርጅት ገባን። መንግስት ድርጅት ስንገባ እዛ 2 ወር ይሁን 3 ወር ተቀመጥን። እዛ እሚጆ ተብሎ መሰረት ተረከበች። መሰረት ጋር ስንመጣ በቃ በጣም ፈርተናል። ምክንያቱም የግል ድርጅት ሲባል ሊለውጠን ላይለውጠን ነው እንጂ የሚመስለን ይለውጠን አልመሰለንም ነበረ። ከዛ ወደዛ ድርጅት ስንገባ በጣም በቃ ፏ ብለው ምናምን በተለየ ነገር ነው የተቀበሉ።
ድርጅት ውስጥ በጣም አሪፍ ነገር ነበር የገጠመኝ። ምንም እንከን የሌለው ነገር፣ እውቀት፣ ሁሉ ነገር በቃ ስለ ድርጅቱ ማለት ብዙ መናገር ያቅተኛል እና ብዙ ነገር እውቀት፣ ገንዘብ፣ እንዴት እንደምትኖር አያያዝ እና እንደገና ደግሞ ያው ራስህን ከቻልክ ህሊናህን ከለወጥክ ወዲያ ከዛ ከሁሉ ነገር ከተለወጥክ ወዲያ ደግሞ የቤት ኪራይ ከፍሎ ድርጅቱ የቤት ኪራይ እየከፈለልን ነው የምንኖረው እስካሁን። ስራ እንሰራለን። ብዙ ድጋፍ ያደርግልናል አሁን ድርጅቱ ለልጆቹ ወተት፣ መኮረኒ፣ የተለያዩት ነገሮች ያው እስካሁን ድረስ ለልጆቹ ምንም ነገር የተቋረጠ ነገር የለም። ድጋፍ እየቀጠለ ነው ድርጅቱ። አሁን ስራ እየሰራሁ ነው እኔ። ስራ የምሰራው ቃሊቲ ገብርኤል አካባቢ ላይ ነው እና እንጀራ ነው የምጋግረው። እኔ አሁን 5500 ብር ደሞዝተኛ ሆኛለሁ። አሁን ራሱ በጣም አሪፍ የተሻሻለ ነገር ደረጃ ላይ ደርሻለሁ። አሁን በጣም ደስ የሚል ህይወት ነው አሁን እየኖርኩ ያለሁት።
አይቶ የሚያልፍ ዝምታ አይደለም እንደጎዳሽ የጎዳና ላይ አራስ ላንቺማ
እንደው አንድ ማስተላለፍ የምፈልገው ለማንኛውም ኢትዮጵያዊ ችግራችን የማያልቅ የማይገፋ ተራራ ሳይሆን በጣም በቀላሉ የሚፈርስ የሚያልቅ ችግር ነው ያለብን። ይህን ችግር ግን ለመፍታት ህብረት ያስፈልገዋል። ሁላችንም ስንደጋገፍ ስንረዳዳ ነው፣ ያለንን ስናካፍል ነው። አንዱ ቤት የተረፈ ነገር ለአንዱ ቤት በጣም አስፈላጊ ነው። አንዱ ቤት የጠበበ ልብስ ለአንዱ ቤት አስፈላጊ ገበና ሸፋኝ ነገር ነው። ለአንዱ ቤት ያስቸገረ የቤት እቃ ለሌላው ጎጆ መውጫ ነው እና እንደነዚህ አይነት ነገር ሀብቶቻችንን በትክክል ቆጥረን በትክክል ማካፈል ከቻለን፣ ፍቅራችንን ደግሞ የእውነት ማካፈል ከቻለን፣ ለአንድ ለጎዳና ተዳዳሪ ሰው የምንሰጠው ነገር በእርግጠኝነት መነግራችሁ ለራሳችን እንዳደረግ ነው፣ የራሳችን ወጪ ነው። ያ ሰው ሲለወጥ ነው ሰላማዊ ህይወት የምንኖረው። ካለበለዛ ግን ችግሩ በሰፋ ቁጥር የእኛንም ህይወት የሚያናጋ ለእኛም በጣም ከባድ ነገር መሆኑን ተገንዝበን ከዚህ የበለጠ ችግሩ ሳይሰፋ አሁን ባለበት እንድናቆም እንደጋገፍ፣ እንረዳዳ።
ስራ የሰው ቤት ተመላላሽ ነው የገባሁት። አሁን ያው ከፍ የምለው ስራ እስከማገኝ ቅዳሜና እሁድ ስለሌላቸው ማቆያቸው ሌላ ጊዜ አላቸው። ለዚህ እዚህ ጋር ነኝ በቃ ተመላላሽ እሰራለሁ ቀን ቀን እና በጣም ሁኔታ ጥሩ ላይ ነው።
ሁሉ ነገር አልባሶች፣ ሁሉም ነገር ይሟላልን ጀመረ። እዛ ስልጠናም ወሰድን። 6 ወር ምናምን ያክል ቆይተን ከዛ በቃ በምርቃት ስልጠናዎችንም ወስደን ተመርቀን በቃ የየራሳችን ቤት ተከራይተውልን ሁሉ ነገር ማተሪያሎች አሟልተውልን ወጣን። ይሄው አሁን ወጥቼ ውጭ ላይ በቃ ከጓደኛዬ ጋር ነው የምኖረው። ጓደኛዬ ማታ ነው የምሰራው፣ እኔ ደግሞ ጠዋት እሰራለሁ። እኔ ሻይ ቡና ነው የምሰራው፣ እሷ እንጀራ መጋገር ነው። እና ልጆቻችንን በጥሩ ሁኔታ እያሳደግን ነው። በጣም በጣም መሲ እኔ በቃ የግል ድርጅት ይለውጠኛል ብዬ በጭራሽ አላመንኩም ነበረ። የግል ድርጅት ይለውጠኛል ብዬ በጭራሽ አላመንኩም ነበር። ግን ይኸው ተለውጫለሁ፣ እግዚአብሔር ይመስገን። በቃ ራሴ ሰርቼ መመገብ ጀምሬያለሁ። ልጄንም ማሳደግ ጀምሬያለሁ።
ግን ከእሷ ጋር እየቆየን 8 ወር ነው አሁን። ከዛ ከወጣን ደግሞ ሰባተኛ ወራችን ነው። እዚህ ኪራይ ቤት ከጀመረን 3 ወር ከፍላ እቃችን አሞልታ ነው ያወጣችን። ከዛ ራሳችን አሁን ራሳችን ችለን እየከፈለን ነው።
ልዩነቱ አሁን ነው በጣም ደስ የሚለው ልዩነቱ። አሁን መሰረትን ካገኘኋት ወዲህ ነው ልዩነቱ። በፊት ያው ሰው ቤትም ብትሰራ ምንም ብትልም ያው ብዙም ደስ የሚል ህይወት አልነበረኝም። ትዳር ይዤ ደስ የሚል ህይወት አልነበረኝም። ከዛ በፊትም ሰው ቤት እየሰራሁኝ እናቴ በጣም ታማሚ ነበረች። ያገኘኋትን ወር ደሞዝ ጠብቄ ለእሷ ስለምልክ ብዙም የተለወጥኩት ነገር የለኝም ነበረ በፊት። አሁን ግን ደህና ነኝ፣ በጣም ተለውጫለሁ። አሁን እዚህ ከመጣሁ እሷ ጋር ከመጣሁ account የለኝም ነበረ። Account የከፈትኩት እሷ ጋር ነው። መታወቂያ የለኝም ነበረ። መታወቂያ ያገኘሁት እሷ ጋር ነው። እሷ ጋር ብዙ ነገሮች ለውጦች አሉ።
አይቶ የሚያልፍ ዝምታ አይደለም እንደ ጎዳሽ የጎዳና ላይ አራስ።
ደግነት የልብ ውሳኔ ነው። አንድ ሰው ለመስጠት ሲያስብ፣ ለመስጠት ሲፈለግ ሂሳብን አስልቶ አይደለም የሚሰጠው። ደሞዜ ይሄ ነው፣ ወጪ ይሄ ነው ካለ መቼም መቼም ልንረዳዳ አንችልም። ሌላ ብዙ የምንረዳዳበት ነገር አለ፣ በሙያ፣ በሀሳብ፣ በሞራል፣ በሌላም ነገሮች። ከዛ ውጭ ግን መስጠት በረከት ያመጣል እንጂ አያጎልም። በመስጠት ትባረካላችሁ።
በአንድነት ለሴቶች ለህፃናት ምን ቆመው።
ወደፊት ልጆቼን አሳድጌ ስራውን ቻችሌ በቃ እሷ እንትና እያለችው እንዳስተማረችኝ እንደ አማክረችኝ ማረግ ነው። ከዚህ ወደፊት ማለት ነው። ብዙ ጊዜ ታምረናል። ብዙ ነገር ምክር ሰጥተናለች። ብዙ ነገር አማክረኛለች። ለዛ አሁን ወደፊት በቃ እኛም እሷ እንደ እንትና እንዳለችው እንደሱ ማዘጋጀት ማስራት እንደሷ ለውጥ የሆነ ለውጥ በቃ የእሷ ልፋትም ለውጥ ማሳየት እኛ ላይ ነው ያለበት።
እና መሲ በጣም በጣም እናመሰግናለን። መሲን ከማንም በቃ እናትና አባት ያላደረገልን ነው ያደረገችልን። እንደውም ለመሲ የሆነች ትንሽዬ ግጥም አዘጋጅቻለሁ። በድንገት አሁን ስለሆነብኝ ነው። የግጥሜ ርዕስ መሲ እመካብሻለሁ ይላል። ለህይወቴ ደራሽ ለህይወቴ አለኝታ ምን ይከፈላታል ለመሲ ውለታ? ማን አለ ለኔ ከመሲ በላይ አምላክ መርቆ የሰጠን ከላይ። እመካብሻለሁ እመካብሻለሁ ሁሌም ባንቺ ላይ ለውጠሽኝ እዚህ አደረሽኝ ሰርቼ እንዲኖር ለዚህ አበቃሽኝ። አመሰግናለሁ።
ማለት አሁን ተጎዳና ላይ ብታነሳ መንግስት እሷን በእጅግ አድርጎ እንዲደግፋት እፈልጋለሁ። በጣም በቃ አሁን ብዙ ነገሮች የሚደግፏት ግለሰቦች አሉ። ባለሀብት መጥቶ ይደግፋታል። እንደዚህ አሁን እዛኛው ግቢ ወጥተው እንደሆነ እንጂ ሰሞኑን መንታ መንታ የተወለዱ ልጆች አሉ።
አሁን እነሱ ተጎዳና ነው ያመጣቻቸው፣ ግን አሁን እነሱ እሱን አይቶ ራሱ መንግስት እጅግ ያለው ድጋፍ እንዲሰጣት አስተላልፋለሁ።
ያው በጣም ደስ ይላል። ያው ራሴ ቤት ስኖር በጣም ነው ደስ የሚለው። አንዳንዴ ያቺ 2 ወር የጎዳና ህይወት ሲያስታውስ በጣም ነው እንትና የምለው፣ ይመራል በቃ ኑሮ። አሁን ግን ደስ ይላል። የራሴ ቤት ስለሆነ ልጆቼም እሷ ጋር ቆይቶ ስለሚገቡ ደስ ይለኛል። እኔም ስራ ሰርቼ ስለሚገባ በጣም ነው ደስ የሚለኝ።
መሰረት እንድንጥል ደግሞ ለነጋቸው እንድንረዳቸው እንድንሰማቸው ይፈልጋሉ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ።
እንኳን ለ2014 አዲስ ዓመት በሰላም አደረሰን። ያው እንግዲህ ቀደም ሲል የተመለከታችሁትን documentary በማሰብ እና ለዛም ለመድረስ ስንል እዚህ ሞርኒንግ ስታር ሞል ተገኝተናል። ከዚህ ቀደም ይገረም ታስታውሳለህ፣ ኢቢኤስ ቴሌቪዥን በተለያዩ የበጎ ስራዎች ላይ በዓልን እንግዲህ ተታኮ ብዙ ስራዎች ይሰራል። ዛሬም እንግዲህ ተመሳሳይ ስራ ለመስራት እኔ ኢቢኤስ እና ቅዳሜ ከሰዓትን በመወከል እዚህ ተገኝቻለሁ። ይገረም ደግሞ
አዎ ያው ደግሞ የኪነ ጥበብ ባለሙያ ወዳጆቼን ወክዬ እዚህ ጋር አለው። ያው እንደሚታወቀው ሀገራችን ድሃ ከመሆኗ ወይም ታዳጊ ከመሆኗ አንጻር ዘርፈ ብዙ ችግሮች ይኖራሉ። ይህንን ለመቅረፍ ደግሞ በርካታ በጎ አድራጎቶች ከተማችን ላይ አሉ።
አሉ
ስለዚህ የተለያየ ሙያ ላይ ያሉ ሰዎች ደግሞ የዜግነት ግዴታቸውን ይወጣሉ።
በሚችሉት መጠን።
አዎ ከዚህ መካከል ደግሞ የኪነ ጥበብ ባለሙያዎች አንዱ ናቸው።
በሚችሉት መጠን። አዎ እንግዲህ ዛሬም የመሰረት ሁማኒቴሪያን በዛ ስር የተጠለሉ እንግዲህ ሴት ህጻናትና የመሳሰሉት ለነሱ ለመድረስ በ2014 አዲስ ዓመት ተዋናዮች፣ የጥበብ ሰዎች ሰብሰብ ብለው የምንችለውን እናድርግ በማለት እንግዲህ አበባዮሽ ልንጨፍር ነው። እኛ ልንጨፍር ነው።
አዎ
ይገረም ደግሞ ግጥሙን ሰጥቶናል፣ ግጥሙን ሰጥቶናል።
ይታዘባል።
በጣም እናመሰግናለን ይጌ በዚህ አጋጣሚ።
በጣም አመሰግናለሁ። ቅድም እንዳልሽው በነገራችን ላይ ይሄ ለሶስተኛ ወይም ለአራተኛ ጊዜ ነው። ለተለያዩ በጎ አድራጎት ድርጅቶች እየተመረጡ እንደዚህ አይነት አበባዮሽ እየተባለ ገቢ ይሰባሰባል። አሁን ባለተራ እንዳልሽው የመሰረት በጎ አድራጎት ነው ማለት ነው። ቀጥታ ወደ ምኑ ነው የምንሄደው?
ወደ አበባዮሽ ጭፈራ እኔ ልቀላቀላቸው፣ ምክንያቱም አንተ አትጨፍርማ።
እንሄዳለን። እኔም ከኋላ አጅባችኋለሁ፣ ችግር የለም እኮ ጎራው ላለሁ ከኋላ ሆኜ ችግር የለም።
በቃ ከኋላ ከኋላ ትከተለናለህ።
ደጀን ሆናለሁ። አይዞሽ።
ያው ግጥሙን ሰጥተኸናል። እንግዲህ አበባዮሽ ልንጨፍር ነው። ስለዚህ እንግዲህ አላማው ይታወቃል። አበባዮሽ ጨፍረን የሚገኘውን ገቢ ለመሰረት ሁማኒቴሪያን ለማስረከብ ነው። ወደ አበባዮሽ ጭፈራችን እንሄዳለን። መልካም በዓል።
በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሆ ብለን መጣን፣ ሆ ብለን ወገን አለ ብለን፣ አበባ ይሆሽ አበባ ይሆሽ ልዩነት ይጥፋ በሀገራችን፣ እንመካከር አንድ እንሁን፣ አንዱ ለአንዱ ቢተባበር ብንረዳዳ ቢኖረን ፍቅር ሰው ባልወደቀ ገጥሞ ችግር ኢትዮጵያ በልጆችሽ ትቆሚያለሽ። አንድነት ያሻግረናል ያፋቅረናል። ልዩነት ይጥፋ በሀገራችን፣ እንመካከር አንድ እንሁን። ህጻናት ናቸው የነገ ተስፋ መሰረት ህፃን እንደግፋቸው መሰረት በጎ ዓላማሽ ይሳካልሽ። መሰረት በጎ ዓላማሽ ይሳካልሽ። ኢትዮጵያ።
ይህንን በጎ ዓላማ ይዛችሁ ወደዚህ ስለመጣችሁ በፋንሲ ሾፐር ስም አመሰግናለሁ። መልካም በዓል።
እሺ፣ እንኳን ወደ ብሌን ቢዩቲ በሰላም መጣችሁ እና ደግሞ ይዛችሁት የመጣችሁት ዓላማ በጣም ደግፌዋለሁኝ። በጣም አመሰግናለሁ ስለመጣችሁ ሱቃችን። ይህ ሱቅ ደግሞ ያው ገና አዲስ ነው፣ ገና የሚከፈት ነው። እኛን ስለመረጣችሁ በጣም እናመሰግናለን። ከዛ ደግሞ ሁልጊዜም አብረን ነን ከእናንተ ጋር፣ እሱ ልነግራችሁ እፈልጋለሁ።
ስላደረጋችሁልን፣ ስለረዳችሁን፣ ሌሎችም አርአያ ስለሆናችሁ በአርቲስቱ ስምና በመሰረት በጎ አድራጎት ስም ከልብ አመሰግናለሁ።
እሺ፣ እግዜር ይስጥልን።
ከብረው ይቆዩ ከብረው ለተቸገረ ደርሰው ካሉት አካፍለው ሰጥተው ለሕፃናቱ ተርፈው ከህሊና ፍርድ ነው ደስተኛ ሕይወት ኖረው ከብረው ይቆዩ ከብረው።
አመሰግናለሁ። እግዜር ይስጥልን።
ተዋናይት ትዕግስት ግርማ እባላለሁ። መልካም አዲስ ዓመት። ሁሉንም ሰው መርዳት አንችል ይሆናል። ሁሉም ሰው ቢተባበር ግን አንድ ሰው መርዳት ይችላል። መልካም በዓል።
ሆ ብለ መጣን ሆ ብለ ወገን አለ ብለ ልዩነት ይጥፋ በሀገራችን፣ እንመካከር አንድ እንሆን። ኢትዮጵያ ሀገሬ አይዞሽ ቀን ያልፋል፣ የናቆሽ ሁሉ ይቀበሉሻል። የነገ ተስፋ ሕፃናት ናቸው መሰረት ህንፃ እንደግፋቸው፣ እንመካከር እንቁም በሀገር በመተባበር ብንረዳዳ ሁላችን ብንሆን የሚወድቅ የለም ብንረዳዳ ኢትዮጵያ በልጆችሽ ትቆሚያለሽ።
ይህም በጎ ዓላማ አስባችሁ ተዘጋጅታችሁ ስለመጣችሁ በጣም ደስ ብሎናል። መጪው ዓመት የሰላም የጤና እንዲሆንልን እንመኛለን። ለዚህም ደግሞ የተዘጋጀ የአቅማችንን ያህል ለማድረግ አሁን ተዘጋጅተናል። እሱን እናቀርባለን። ለሚቀጥለው ደግሞ በቻልነው መጠን እንተባበራችኋለን። እሺ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ነው የምታምሩት። እንኳን አደረሳችሁ። እቅዳችሁ ደግሞ በጣም የሚቀጥል ይሁን። በጎ ማድረግ ብንወድም አናረገውም። እንደዚህ ድርግ የሚያደርግልን ሰው ነበር የምፈልገው። እናመሰግናለን። እግዚአብሔር ይስጥልኝ። በዚህ በመሳተፌ ብራሽ ባይ ቴሬዛ እና ሰራተኞቼ ሁላችንም በጣም እናመሰግናችኋለን። ከአመት አመት ያድርስልን። እግዚአብሔር ይስጥልኝ።
ስላደረጋችሁልን ሁሉ ሌሎችም አርአያ ስለሆናችሁ በአርቲስቱ ስምና በመሰረት በጎ አድራጎት ስም እጅግ የላቀ ምስጋና አቀርባለሁ። ፈጣሪ ይባርክልኝ።
ከብረው ይቆዩ ከብረው ለተቸገረ ደርሰው ለሕፃናቱ ተርፈው ካሉት አካፍለው ሰጥተው ለሕፃናቱ ተርፈው ከህሊና ፍርድ ነው ደስተኛ ሕይወት ኖረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እንኳን አደረሳችሁ። ተዋናይት ናርዶስ አዳን እባላለሁ። የምትሰጠው ነገር ብዛት ሳይሆን መስጠት በምትችለው ጥቂት ነገር ውስጥ ያለ ፍቅር ይበልጣል። መልካም አዲስ ዓመት።
ልዩነት ይጥፋ ከሀገራችን፣ እንመካከር እንሆን አንዱ ለአንዱ ቢተባበር ብንረዳዳ ቢኖር ፍቅር ሰው ባልወደቀ ገጥሞ ችግር ኢትዮጵያ በልጆችሽ ትቆሚያለሽ። ኢትዮጵያ በልጆችሽ ትቆሚያለሽ። የነገ ተስፋ ሕፃናት ናቸው መሰረት ህንፃ እንደግፋቸው። መሰረት በጎ ዓላማሽ ይሳካልሽ። መሰረት በጎ ዓላማሽ ይሳካልሽ። አንድነት ያፋቅረናል ያቻችለናል። አንድነት ያፋቅረናል ያቻችለናል።
እንደዚህ አምራችሁ ስለመጣችሁ የምናከብራችሁ ባለሙያዎቻችን በጣም እናመሰግናለን። በጣም ታምራላችሁ። ይህንን በጎ ዓላማ ይዛችሁ ስለተነሳችሁ እጅግ በጣም እናመሰግናለን። እኛም የዚህ ተባባሪ እንድንሆን ስለመጣችሁልን እናመሰግናለን። ሁልጊዜም እንግዲህ በድርጅታችን በቢዩ ክላሲክ ፋሽን ስም ከጎናችሁ እንደሆንን ልንገልጽላችሁ እንወዳለን። ተባረኩ። እድሜያችሁ ሁሉ ይርዘም። አገራችንን ሰላም ያድርግልን። እናመሰግናለን።
አመሰግናለሁ።
የዓመት የዓመት ሰው ይበለን። እንኳን ደህና መጣችሁ ወደ ገላቲ። Yeah፣ ሁሌም ከጎናችሁ ነን። የሚቀጥለውም ዓመት expect እናደርጋለን። Most ኣችሁ ደግሞ ደንበኞች ናችሁ። እንኳን በሰላም መጣችሁ ብያለሁኝ። ሰጥቻለሁ ማሚ።
ስለረዳችሁን ስላደረጋችሁልን ሁሉ ሌሎችም አርአያ ስለሆናችሁ በአርቲስቱ ስምና መሰረት በጎ አድራጎት ድርጅት ስም እጅግ የላቀ ምስጋና ያቀርባለሁ። ፈጣሪ ይባርክህ።
እሺ፣ በጣም እናመሰግናለን። በአርቲስቱና በመሰረት በጎ አድራጎት ስም ለተደረገልን በጎ አቀባበል ከልብ እናመሰግናለን። እግዚአብሔር ይስጥልን።
አሜን አሜን።
በስላሴ ስም የተባረከ ይሁን።
ይቆዩ ከብረው ለተቸገረ ደርሰው ካሎት አካፍለው ሰጥተው ለሕፃናቱም ደርሰው ከህሊና ፍርድ ነው ደስተኛ ሕይወት ኖረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
ተዋናይት ሜላት ተስፋ ይባላለሁ። እንኳን ለአዲሱ ዓመት አደረሳችሁ አደረሰን። ሰውን ለመርዳት ምክንያት አያስፈልግም። መልካም በዓል ይሁንላችሁ።
ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አዳዬ የብር ሙዳዬ ኮለል በይ። አንዱ ለአንዱ ቢተባበር ብንረዳዳ ብንቆም ባንድነት ሰው ባልወደቀ ገጥሞ ችግር አለው በማለት ለህፃናቱ ኃላፊነቱን በደንብ ይወጡ። እቅዳችን በአዲስ ዓመት ለህፃናት በህፃናት መሰረት መጣል ሀገር ይለውጣል።
እናመሰግናለን። ይህን በጎ ዓላማ ይዛችሁ ወደ ፕሪንስስ ማዕከል ስለመጣችሁ በጣም ደስ ብሎናል። ከዚህ በጎ አድራጎት ጋር ወደፊትም በተቻለን አቅም አብረን ለመጓዝ የተቻለንን ያክል እናደርጋለን። እናመሰግናለን። መልካም በዓል በፕሪንሰስ ስም ማለት ነው።
እንኳን አደረሰን ለአዲስ ዓመት። ለዋም ሽፎን ለዚህ በጎ አድራጎት በመካፈሉ በጣም ደስተኛ ነን። ለሚቀጥልም እንደዚህ አይነት የሚያስደስት ነገር በጎ አድራጎት ሲኖር ለመካፈል ፈቃደኞች ነን።
ስላደረጋችሁልን ሁሉ ለሌሎችም አርአያ ስለሆናችሁ በእነዚህ በአርቲስቶች ስምና በመሰረት በጎ አድራጎት ስም ከልብ አመሰግናለሁ። እግዚአብሔር ይስጥልን። እናመሰግናለን። እድሜያችሁን ያርዝምልን።
አሜን።
እግዚአብሔር ያክብርልን።
አሜን።
ለመጣው በሰላም እንመጣለን። በሰላም ሁኑ።
አሜን።
በጣም እናመሰግናለን።
እሺ።
እንግዲህ ይህንን ሀሳብ ተቀብላችሁ ማዕከሉን ስላገዛችሁ ማሚን ብለዋለች። በድጋሚ እናመሰግናለን። ይህንንም ማን ነው ዳቦ ስላዘጋጃችሁ ከልብ በአርቲስቱ ስም እናመሰግናለን። እግዚአብሔር ይስጥልን።
አሜን።
በእግዚአብሔር ስም የተባረከ ይሁን።
ከብረው ይቆዩ ከብረው ለተቸገረ ደርሰው ካሎት አካፍለው ሰጥተው ለሕፃናቱ ተርፈው ከህሊና ፍርድ ነው ደስተኛ ሕይወት ኖረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እንኳን አደረሳችሁ። ተዋናይት ፒና አባይ እባላለሁ። ያለንን ተካፍለን መብላት ስላቃተን እንጂ ድህነት ከኛ ጋር አልተፈጠረም። መልካም አዲስ ዓመት።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ወገን አለ ብለን አበባዬ ሆይ አበባዬ ሆይ የእኛን ጥያቄ ተቀብላችሁ ሕፃናቱን ስለረዳችሁ ግዴታችሁ ለተወጣችሁ በመሰረት ለደገፋችሁ እኛም በአንድነት አከበርናችሁ። ሰዎች በመኖራችሁ አከበርናችሁ። በመሰረት ተሰባስበናል፣ በጎ አድርገናል።
እኛም ፈልጋችሁ እንደመጣችሁ ሁልጊዜም ከእናንተ ጎን እንሆናለን። ሁልጊዜም እናንተ የምታስቡትን አብረን እንደግፋለን። የምትፈልጉትን ሁሉ እናሟላለን። ሁልጊዜ ከእናንተ ጋር ነን፣ እንተባበራለን። ለበጎ ፈቃደኝነታችሁ ሁላችሁም ስራችሁን ትታችሁ እዚህ መታችሁ ላደረጋችሁልን ነገር እግዚአብሔር ብድሩን ይክፈላችሁ። እናመሰግናለን። አመት አመት ያቆየን፣ አመት አመት ያገናኘን። ይኸው ለጊዜው 20,000 ብር ሰጥተናል።
እሺ፣ እንኳን ለ2014 ዓመተ ምህረት እንኳን አደረሳችሁ። ወደ ኤዲ ፒክቸርስ ይህንን በጎ ዓላማ ይዛችሁ ለመጣችሁ ከልብ እናመሰግናለን። በእንደዚህ አይነት በጎ አድራጎት ከዚህ በኋላም ከጎናችሁ ነን። መልካም ዓመት በዓል።
እሺ፣ ስለረዳችሁን ስላደረጋችሁልን ሁሉ ለሌሎችም አርአያ ስለሆናችሁ በእነዚህ አርቲስቶች ስምና በመሰረት በጎ አድራጎት ስም እጅግ ከፍ ያለ ምስጋናችን እናቀርባለን። እግዚአብሔር ይስጥልን፣ ለዓመቱ ሰላም ያደርሳል።
እናመሰግናለን። አሜን።
ከብረው ይቆዩ ከብረው ለተቸገረ ደርሰው ካሎት አካፍለው ሰጥተው ለሕፃናቱ ተርፈው ከህሊና ፍርድ ነው ደስተኛ ሕይወት ኖረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
እንኳን አደረሳችሁ። ተዋናይት ህይወት ጌታሁን ነኝ። መረዳዳትና እንግዳ ተቀባይነት ባህላችን ከሆነ እንደ አባባላችን እንኑር። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን አበባዬ ሆይ አበባዬ ሆይ የእኛን ጥያቄ ተቀብላችሁ ሕፃናቱን ስለረዳችሁ ግዴታችሁ ለተወጣችሁ በመሰረት ለደገፋችሁ ልዩነት ይጥፋ ከሀገራችን፣ እንመካከር አንድ እንሁን፣ አንዱ ለአንዱ ቢተባበር ብንረዳዳ ቢኖረን ፍቅር ሰው ባልወደቀ ገጥሞት ችግር።
ለመላው የኢትዮጵያ ሕዝቦች እንኳን ለ2014 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ። ይህን ሀሳብ ደግፋችሁ፣ ይህን የበጎ አድራጎት ሀሳብ ደግፋችሁ እዚህ ስለመጣችሁ በጣም ደስተኞች ነን በኬኬኤፍሲ ስም። ይሄ እርዳታ ደግሞ በጣም ተጠናክሮ ይቀጥላል። አሁን ይሄ የመጀመሪያው ነው፣ የመጨረሻው አይደለም። ስለዚህ እኛ ደግሞ የዚህ እርዳታ አንደኛው የ participant ዋናው ተካፋዮች ነን። ስለዚህ በአቶ ሀሰን ስም፣ በኬኬኤፍሲ manager general manager ስም ላመሰግን እወዳለሁ። እርዳታውንም አቀርባለሁ። ይሄ የሚቀጥል እርዳታ ነው። ስለዚህ በሚቀጥለው ደግሞ እንገናኛለን።
እንኳን ወደ አንጀሎ ፒክቸርስ በሰላም መጣችሁ። እንኳን አደረሰን። መቼም ለበጎ አድራጎች ሁሌ ድርጅታችን ዝግጁ ነው። አንጀሎ ፒክቸርስ ለመሰረት በጎ አድራጎች፣ ለሌላም ዝግጁ ነን። እንኳን አደረሳችሁ። አመሰግናለሁ። የማዚ
እሺ፣ ስለረዳችሁን ስላደረጋችሁልን ሁሉ እናመሰግናለን። በእነዚህ በአርቲስቶች ስምና በመሰረት መርዳጃ ድርጅት ስም በታላቅ ክብር እናመሰግናለን፣ እናከብራችኋለን።
እግዚአብሔር ይስጥልን።
አሜን።
እኛም እናመሰግናለን። እግዚአብሔር ይስጥልን።
ከብረው ይቆዩ ከብረው፣ ለተቸገረ ደርሰው፣ ካሎት አካፍለው ሰጥተው፣ ለህፃናቱ ደርሰው፣ ከህሊና ፈርድነው ደስተኛ ህይወት ኖረው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
ተዋናይት አዲስ አለም ጌታነህ እባላለሁ። እንኳን አደረሳችሁ። 100 ሰው መርዳት አትችሉ ይሆናል። አጠገባችሁ ያለውን አንድ ሰው መርዳት ግን የተረጂውን ቁጥር ይቀንሰዋል። መልካም አዲስ ዓመት።
አበባዬ ሆይ አበባዬ ሆይ እንደ ትላንቱ ባህላችን ዛሬም እንክፈት በራችንን፣ የእኛን እርዳታ የሚጠብቁ ብዙዎች አሉ የሚናፍቁ፣ የነገ ተስፋ ሕፃናት ናቸው። መሰረትን ጣል እንደግፋቸው። መሰረት በጎ ዓላማሽ ይሳካልሽ። ሁላችን እንተባበር እንቆም ለሀገር።
እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን ደህና ቆየህን።
አሜን። ባደረሰን።
ለዚህ በጎ ተግባር እኛ ጋር መርጣችሁ ስለመጣችሁ እናመሰግናለን። ከዚህ በኋላም ደግሞ በእነዚህ አይነት በጎ ተግባር ተሳታፊ ለመሆን ዝግጁና በጣም ፈቃደኞች እንሆናለን እና በደስታ እንቀበላለን። መጪው ዓመት ደግሞ ለሁላችንም መልካም አዲስ ዓመት ይሆንልን።
አሜን።
ሀገራችን ሰላም የምትሆንበት፣ ያሰብነው የሚሳካበት፣ ወደ ተሻለ ብልጽግና የምንሸጋገር ዓመት ያድርግልን።
አሜን።
አመሰግናለሁ።
አሜን።
በመጀመሪያ ሶሊና ሆም መርጣችሁ ስለመጣችሁ እናመሰግናለን። ለዚህ ለበጎ አድራጎት ስለመረጣችሁንም እናመሰግናለን። በዚሁ ቀጥሉ። እኛም የቻልነውን ሶሊና ሆም ድጋፍ ያደርጋል።
ስላደረጋችሁልንና ስለሰጣችሁን፣ ስላከበራችሁ፣ ስለተቀበላችሁን እጅግ በጣም እናመሰግናለን። እናንተ አርአያ ናችሁ ለሌላውም እና እኛም በእነዚህ አርቲስቶች ስምና በመሰረት ተራድኦ ድርጅት ስም ከፍ ያለ ምስጋናችን እናቀርባለን። ፈጣሪ ይርዳችሁ።
አሜን።
መተናነጣችሁ ድጋሚ
ከብረው ይቆዩ ከብረው፣ ለተቸገረ ደርሰው፣ ካሎት አካፍለው ሰጥተው፣ ለህፃናቱም ተርፈው፣ ደስተኛ ህይወት ኖረው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
ሶሪ።
ተዋናይት ሜላት ነብዩ ነኝ። እንኳን ለ2014 በሰላም አደረሳችሁ። መልካም እስራስ ሆነ የሰዎችን ደስታ መጻፍ ባትችል እንኳን ጥሩ ላጲስ ሆነ የሰዎችን ችግር አጥፋ። መልካም በዓል።
ሆ ብለን መጣን ሆ ብለን ወገን አለ ብለን፣ አበባዬ ሆይ አበባዬ ሆይ ልዩነት ይጥፋ ከሀገራችን፣ እንመካከር አንድ እንሁን፣ አንዱ ለአንዱ ቢተባበር፣ ብንረዳዳ ቢኖረን ፍቅር፣ ሰው ባልወደቀ ገጥሞ ችግር፣ ነገ ተስፋ ሕፃናት ናቸው መሰረት እንጣል እንደግፋቸው። መሰረት በጎ ዓላማሽ ይሳካልሽ። ሁላችን እንተባበር እንቆም ለሀገር። የእኛን ጥያቄ ተቀብላችሁ ሕፃናቱን ስለረዳችሁ፣ ግዴታችሁን ለተወጣችሁ፣ በመሰረት ስም ለደገፋችሁ እኛም በአንድነት አከበርናችሁ።
በጣም እናመሰግናለን። ይህንን የተቀደሰ ዓላማ እንድንሳተፍ አብራችሁ ስለሰራችሁ በጣም እናመሰግናለን። ድርጅታችንን ኬኬኤፍሲም ለዚህ ለተቀደሰ ዓላማ እንዲረዳ አስተዋጽኦ እንዲያደርግ ስላደረጋችሁን በጣም እናመሰግናለን። እናንተንም በጣም እናከብራችኋለን፣ እንወዳችኋለን። መልካም ዓመት በዓል። እንኳን ከዘመነ ከ2013 ወደ 2014 በሰላም አደረሰን። እንኳን አደረሳችሁ።
አሜን።
እናመሰግናለን።
ድርጅታችን ያው በዚህ በጎ አድራጎት ሌላ ጊዜ
ከእናንተ ከጎናችሁ ሆነን አብረን እንሞክራለን።
ወደፊት በጣም እየተስፋፋ እያደገ ብዙ ብዙ ነገሮችንም ከዚህም በላይ የምታደርጉትም ነገር ካለ በማንኛውም በግልም በድርጅታችንም ስም ከጎናችሁ ለመቆም ቃል እንገባለን። እግዜር ይስጥልን፣ እግዜር ያክብርልን።
እጅግ አድርገን እናመሰግናለን። አላማችሁንም በጣም ስለምንደግፍም እንደ ጁፒተር እጅግ አድርገን እናመሰግናለን። እንኳን አደረሳችሁ ብለናል፣ እኛም ጭምር ማለት ነው።
እንኳን አብሮ አደረሰን።
ለአዲሱ ዓመት እንግዲህ ስለመጣችሁልን እናንተ ደግሞ የተሻለ ነገሮችን ስለምታደርጉ እናንተን በመደገፍ ነው እዚህ ደረጃ ላይ እንትን ያልነው። እጅግ አድርገን እናመሰግናለን። እንኳን አደረሳችሁ።
ስለረዳችሁን፣ ስላደረጋችሁልን፣ ስለ አቀባበላችሁ ሁሉ ሌሎችም አርአያ እንደምትሆኑ ስለምናምን በእነዚህ በአርቲስቶቹና በመሰረት እርዳታ ድርጅት ስም እጅግ የላቀ ምስጋናችን እናቀርባለን። ፈጣሪ ይርዳችሁ።
አሜን።
እናመሰግናለን።
አይለየን።
ከብረው ይቆዩ ከብረው፣ ለተቸገረ ደርሰው፣ ካሎት አካፍለው ሰጥተው፣ ለህፃናቱም ተርፈው፣ ከህሊና ፍርድ ነው ደስተኛ ህይወት ኖረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
እንኳን አደረሳችሁ። ቤዛዊት መስፍን እባላለሁ። ሌሎችን የምንረዳው ለመመስገን ሳይሆን የአንድን ሰው ህይወት ለመቀየር ይሁን። መልካም አዲስ ዓመት።
ተዋናይት ኢየሩሳሌም ገበየው እባላለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሰዎችን ለመርዳት ገንዘብ ብቻ ሳይሆን መጀመሪያ ቅን ልብ ያስፈልገዋል። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እንኳን ለ2014 አዲስ ዓመት አሁንም በድጋሚ እንኳን አደረሰን እንላለን። ዛሬ እንግዲህ ቅዳሜ ከሰዓታችን ልዩ የበዓል ዝግጅት ከጥበብ ባለሙያዎች ጋር መሰረት ሁማኒቴሪያንን ለመደገፍ አበባዮሽ ስንጨፍር ዋልን። ጨፍረን ጨርሰን ተመልሰናል። ይጌ
አዎ፣ በጣም አድካሚ ነበር። እንግዲህ መሀል ላይ ባንገባም ዳር ዳር እያልን ሁኔታውን ስንቃኝ ስናይ ነበር።
ከጀርባ ከጀርባ
አስፈላጊም ሲሆን አንዳንዴ ዳቦ እየገባን ስንቆርስ ነበረ።
እየቆረስ
የቀን ሙሉ ውሎ ነበርና በጣም አድካሚ ነበረ። ስንጀምር 16 ነበር። በድካም ደክመው ዝለው አምስት ጓደኞቻችን ራሱ ተቀንሰዋል። አድካሚ ነበረ፣ በጣም አድካሚ ነበረ።
አዎ በጣም አድካሚ ነበረ። በጣም አድካሚ ነበረ።
አዎ።
እስካሁን በጥንካሬ ደግሞ አብረውን ቆይተዋል።
አዎ፣ በጣም አሪፍ ነገር ነበረ። ስንወጣ በከተማው ላይ ያለው ነገር ደስ ይላል። አንድም እንደው ባህልን ከማስተዋወቅ አንጻር፣ አንድም በጎ ስራ ከመስራት አንጻር በጣም የሚበረታታ ነበረ። ሰዎቹም እንዴት ነበር አቀባበላቸው?
በጣም ብዙ ደጋግ ሰዎች አየን።
አዎ።
እውነት በእርግጥ እንደዚያ ያለ ስራ ስትሰሩ እናንተ የመጀመሪያችሁ አይደለም። እኔ ግን አበባዮሽ ከአርቲስቶች ጋር ስጨፍር የመጀመሪያ ነውና በጣም ብዙ እነሱን ጨምሮ ብዙ ደጋግ ሰዎች አየሁ ዛሬ በጣም።
በጣም ደስ ይላል። አርአያ የሚሆኑ ሰዎች ናቸው። ይሄንን የምናደርገው ምንም የተለየ ነገር አይደለም። በጎ ሰዎችን ለመፍጠር ለማነቃቃት፣ በጋራ በአንድነት ለመስራት ነውና የተባበራችሁ በራችሁን ከፍታችሁ የተቀበላችሁ በዚህ አጋጣሚ ለማመስገን እንወዳለን።
አዎ እንግዲህ ይሄንን ስንል እነሱንም እናመሰግናለን። በ2014 እንግዲህ በመሰረት ሁማኒቴሪያን ስር ያሉ እንግዲህ አቅመ ደካሞችንም እንግዲህ በትንሹም ቢሆን እንደርሳለን ብለን እናስባለን። ዛሬ በሰራነው ስራ ምንድን ነው እንግዲህ የመሰረት ሁማኒቴሪያን አምባሳደር ናት ሜላት ነብዩ ጠቅለል ያለ ሪፖርቱን ታቅርብልን።
እውነት ነው። አዎ፣ ውሏችን ምን ይመስል ነበረ? እንደ አምባሳደርነቷ ጓደኞቿን ሰብስባ በኃላፊነት ስትንቀሳቀስ ነበረ።
አስተባብራ።
አዎ፣ ተዋናይት ሜላት ነብዩ ወደዚህ ትመጣና ሀሳቧን ትገልጽልናለች። በነገራችን ላይ ቀን ሌላ ልብስ ነበረ። አሁን ደግሞ ይኸው እንደዚህ ነይ እስቲ ወደዚህ ምር ብለው
አዎ።
እሺ፣ አመሰግናለሁ። ግን ወይ በጣም ቆንጆና በጣም ደስ የሚል ጊዜ ነበረን፣ እግዚአብሔር ይመስገን።
ወይ
በጣም ማመስገን የምፈልገው የስራ ባልደረቦቼን በጣም እግዚአብሔር ያክብርልኝ። እኔ ብቻ አይደለሁም ያስተባበርኩት፣ ሁላችሁም የየፊናችሁን ተወጥታችኋል። ጸግዬ አንቺም እግዚአብሔር ይስጥልኝ፣ ብዙ ነገር ለፍተሻል። ይጌ ግጥሙን ከመግጠም ጀምሮ ፕሮግራሙን እስከ ማስተባበር በጣም ብዙ ረድቶናል።
ሁላችሁንም እግዚአብሔር በጣም አብዝቶ ይባርክልን። በጣም አመሰግናለሁ። እንግዲህ ዛሬ ተሰባስበን በጣም ከደጋግ ሰዎች ከግማሽ ሚሊዮን ብር በላይ ሰብስበናል። እሱንም የመሰረት በጎ አድራጎትን መሰረትን ጠርተን እናስረክባታለን። መሲ ጤና የለም። መሲ
እጅግ በጣም አመሰግናለሁ። ጤና ይስጥልኝ። እጅግ በጣም ደስ ብሎናል። ዛሬ መቼም በጣም ልዩ ቀን ነው ለኛ፣ ልዩ አመት ነው። አዲሱ 2014 ዓመተ ምህረት የፍቅር፣ የሰላም፣ የደስታ፣ የጤና እንዲሆንልን ከልብ እንመኛለን። እነዚህ ውድ የኢትዮጵያ አርቲስቶች ተሰባስበው ሙሉ ቀናቸውን ከጠዋት ጀምሮ፣ ከጠዋት ጀምሮ ብቻ አይደለም፣ ሜላት እንግዲህ አንድ ወር ይሆናታል ይሄንን ሀሳብ ስታስብ አስተባብራ ይሄንን ሁሉ ነገር ማድረጓ በጣም እጅግ በጣም ትልቅ ነገር ነው። ይሄ መቼም እኔ በትንሽ ቃላት መግለጽ አልችልም። እንግዲህ በዚህ ጉዳይ ላይ በዚህ መልካም ስራ ላይ የተሳተፋችሁን አርቲስቶች በሙሉ እጅግ በጣም አድርጌ አመሰግናለሁ። ይሄንን ደግሞ ጥሪ ተቀብለው በገንዘብ በሀሳብ የደገፏችሁን በሙሉ እጅግ በጣም አድርጌ አመሰግናለሁ። ኢቢኤስ ቴሌቪዥንን ደግሞ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልን። መልካም ስራ ደስ ይላል እና በጣም አመሰግናለሁ።
ሰርተፍኬት
ቀጥሎ ለዚህ ለመልካም ስራ መታሰቢያ እንዲሆን ሰርቲፊኬት አዘጋጅቷል የመሰረት የበጎ አድራጎት ድርጅት። በመካከላችን አንጋፋዋ አርቲስት አጠገባችን አለች ማሚ፣ እሷ እንድትሰጥልን በክብር ወደዚህ ጋብዙልኝ፣ ጋብዛለሁ። ወደዚህ።
ስም አላቃቸው ልጆች ስላሉ አሁን እዛ ጋር ያሉትን ስም አላውቅም። በዚህ አጋጣሚ ቀን ሙሉ ሲያንፈላሰን የነበረው አዲካም ስለ ሊሙዚኑ በጣም እናመሰግናለን። አንጄሎ ፒክቸርም እንዲሁ ቆንጆ ቆንጆ picture ኦችን ሲያነሳን ነው የዋለው። እንዲሁም ቅድምም ብየዋለው እህታችን ፒናም ጓደኞቿን በእንደዚህ መልኩ አዘንጣለች። በዚሁ አጋጣሚ ለማመስገን እንወዳለን። ሞርኒንግ ስታር ሞል ከስጦታው ባሻገር ይሄንን ፕሮግራም እንድናከናውን ቦታውን ስላመቻቸልን management ኡንም ሰራተኞችንም በዚህ አጋጣሚ ማመስገን እንወዳለን። በአጠቃላይ ስለተደረገው ነገር በጣም እናመሰግናለን። ሀገራችን በምንም ሁኔታ ውስጥ ብትሆን ትኩረት የሚሹ በርካታ አቅመ ደካሞች፣ ችግረኞች አሉ። በተለይ በዚህ ወቅት እንደውም ልንደርስላቸው ልንቆምላቸው ይገባል ነው። እነዚህ አርቲስቶችም ይሁን ኢቢኤስ እንደ ቻናል ይሄንን ለማስገንዘብ ይወዳል። ሌሎቻችንም በዚህ ስራ ላይ እንሰማራ ነው ትልቁ መልእክት።
እናመሰግናለን። እንግዲህ ልዩ የበዓል ዝግጅታችን እንግዲህ ከአርቲስቶች ጋር የመሰረት በጎ አድራጎት ድርጅትን ለመደገፍ ያደረግነው ፕሮግራማችን በዚሁ ተጠናቋል። ሌሎች የበዓል ዝግጅቶቻችን እንግዲህ ነገም በዓል ነው ይቀጥላሉ። መልካም ቆይታ ይሆናል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።